15 ሰከንድ ቀርቶታል።
ዝግጁ?
3።
ሙከራ ድምፅ ግባ።
ሰላም ኢትዮጵያውያን፣ እንዴት ናችሁ? ሳምንታችሁ በምን መንገድ አለፈ? እንደተለመደው በሚያምር ጥሩ ጥሩ ነገሮች ተደርገውበት እንዳለፉ ተስፋ አደርጋለሁ። ሳምንታችን እንግዲህ ለቀቅ ያለ ሳምንት አድርገን ነው የምናሳልፈው ብዬ ነው የማስበው። ምክንያቱም ሁሌም ደስተኛ መሆን ለሚቀጥለው ሳምንታችንም ጭምር ያሳምርልናል። ጥሩ ነገር፣ በጎ ነገር ማድረግ በህይወታችን ውስጥ የሚያመጡት ለውጦች በግልጽ የሚታዩ ናቸው። ለማንኛውም ክቡራትና ክቡራን ኪነ ዋልታ ሾዋችን ተጀምሯል። አብራችሁን ሁኑ። የመጀመሪያው እንግዳ እዚህ ጋር የሚመጣው ማለት ነው ከ13 በላይ ፊልሞችን ሰርቷል። ከ50 በላይ ማስታወቂያዎችን በተከታታይ ቴሌቪዥን ድራማዎች፣ በራዲዮ፣ በማስታወቂያዎች፣ በፊልሞች ላይም ጭምር ታውቁታላችሁ። ከዚህም በተጨማሪ ክቡራትና ክቡራን ሞዴል ነው። በ modeling ሙያ ውስጥ ዳኛ እንዲሁም በሞዴልም በመሆን እስካሁን ድረስ እያገለገለ ነው የሚገኘው። በኦሮምኛ ቋንቋ በተሰሩ ፊልሞች ላይ በተለይ በጣም ድንቅ በምንላቸው ፊልሞች ላይም ተሳትፏል። የዛሬው እንግዳችን የምትወዱት እንግዳ ነው። ለማንኛውም ሞዴልና ተዋናይ ሳሙኤል ሳሚ። እንኳን ደህና መጣ።
እንኳን ደህና ቆየህ።
ብዙ ቃለ መጠይቅ ላይ አይቼ አላውቅም ሳሚ።
ትክክል። ያው እንግዲህ ስራው ላይ focus ማድረግ ይሻላል ብላ ነው። የሆነ ነገር ይዘህ ስትመጣ ብትቀርብ ይሻላል። ለዛ ነው ብዙ ላይ ማታይ። እንግዲህ interview ይደርሳል፣ ግን ስራ ላይ focus ብታደርግ ቀጣዩ ነገሮች ይቀጥላሉ በሚለው ነው። እውነት ነው፣ ብዙ ጊዜ የለውም ብዙ interview ላይ። እንግዲህ እናንተ ማክበራችሁ ስለጠራችሁኝ በጣም ነው የማመሰግነው።
እኛም በጣም በጣም እናመሰግናለን። ከዚህ ውጪ ያው ብዙ ሰው ይመስለኛል በደንብ የወደደው የትወና ያው music video ም ስለሆነ ብዙ ሰው ጋር ይደርሳል ብዬ አስባለሁ። አይንዬ ቁጭትህ እንዲህ እንዲህ የምትመታበት መንገድ ሁሉም scene ኦች ደስ ይሉ ነበር እና አይንዬ የተሰራበት መንገድ በጣም ደስ የሚል ነበር። እንደው ከእሱን ጀምር ብዬ ነው። ከሙዚቃ ቪዲዮዎቹ ወደ ቀጣዮቹ ጉዳዮች እንሸጋገራለን። መሳሪያ ይዘህ የምትሄድበት scene አለና መሳሪያ ለማስፈቀድ በጣም እንደተቸገርክ ሰምቻለሁ።
አዎ፣ አይንዬ በጣም ወዶ ስራ ነው። መጀመሪያ ከድምፃዊም ከኃይለ ኢየሱስ ፌሳ ጀምሮ direct ያደረጉትም እነ ሙሉዓለም ጥሩ በቃ እንደ ፊልም ተመስጠን የተሰራ ነው። ሀገርን ታይበታለህ እዛ ላይ። የኔ character 5 ሳንቲም ላይ ያለው ገጸ ባህሪ ነው። ካየው እዛ ላይ ሀገሩን ይወዳል፣ ሀገሩን ለማስከበር ነው የሄደው። ግን እዛ መንደር ውስጥ ደግሞ ብዙ ጊዜ ወደ ውትድርና ሄዱ ሰዎች አይመለሱም ተብሎ ስለሚታሰብ አትጠብቂው፣ ሊሞትም ስለሚችል ሌላ ሰው ፍቅር ጀምሪ አይነት ነገር ነው የሚሏት፣ ፍቅረኛ ወይ እጮኛዬ ማለት ነው። እና ያ ልጅ ሀገሩን አስከብሮ ነው የሚመጣው፣ ያ ጀግና ማለት ነው። የሀገሩ እንዳንድበር ሀገሩ የተሰጠችውን ኃላፊነት ተወጥቶ ሲመለስ ሀሳቡ ያለው አይስቅም ካየው እሷን እስከሚያገኛት ድረስ በቃ የሀገሬን ኃላፊነት ተወጥቻለሁ፣ አሁን ደግሞ ሁለተኛ ኃላፊነት አለብኝ። እንዲህ ትቷት ሄደው እጮኛ አለችው። እንግዲህ እሷን ሴቷን በሀገር ነው የሳልናት። ቅድሚያ ለሀገር ነው የሚሰጥበት ትልቅ idea ያለው ስራ ነው። ከፍቅረኛ ማስበልጠ ቅድሚያ ለሀገራችን መስጠት አለብን የሚል ነው እና በጣም ወድጄ የሰራሁት ስራ ነው። እንዳልከው መሳሪያ ለማስፈቀድ ብዙ challenge ኦች ነበሩ። ሸኖ ገበያ ላይ ነው የሰራነው መሳሪያውን part፣ ሌላው ደብረ ብርሃን ሳትደርስ ያሉ ተራራዎች ላይ ነው የተጠቀምናቸውና በጣም ደስ የሚል ነበር። ግን እግዚአብሔር ይስጥልን። አሁንም አመሰግናቸዋለሁ። እዛ አካባቢ የነበሩት ቀበሌ ውስጥ የሚሰሩ ብዙ ሰዎችን አናግረናቸው በአጭር ሰዓት ነው። መጨረሻ ላይ ትንሽ challenge የነበረው ጊዜውም ጥሩ ስላልነበር፣ ግን በአጭር ጊዜ ውስጥ ከዛ accept አድርገው idea ውን ነገርናቸው። ሀገራዊ ጉዳይ ለማ እኛም ግዴታችን እንወጣለን ብለው በነፃ ነው ትብብሩን መሳሪያውን የፈቀዱልን። እንግዲህ አይንዬም በጣም ወዶ ስራ ነው።
ከዛ ውጭም አንድ ሌላ የኃይለ ኢየሱስ ላይ አንድ ሌላ የሙዚቃ ቪዲዮ ላይም ተሳትፈሃል።
አዎ፣ በርሲሳ የሚለው የአፋን ኦሮሞ ነው። Almost በብዛት ለአባቱ የዘፈነው የኢትዮጵያን አስተማሪዎች ወይንም ኢትዮጵያ መምህሮች የሚያከብር ሙዚቃ ነው። እዛ ላይም ተሳትፌበታለሁ። እዛ ላይ ደግሞ አስተማሪ ሆኜ ነው የሰራሁት። እሱ ራሱ በጣም የተወደደ ስራ ነው።
አንድ ይመስለኛል ታስታውሰዋለህ ጊዜውን፣ April the fool ብለህ ጓደኞችን ገንዘብ ሰብስበህ አጭበርብራቸዋል። አጭበርብራቸዋል የሚለውን ቃል ይቅርታ እንግዲህ።
ኧረ በስመ አብ፣ ማን ነገር።
3000 ብር ሰበሰበ ታምም ያለው ብሎ። ብዙዎቻችን April the fool ወይም April 1 መሆኑን አላወቅንም ነበር አሉኝ። እውነት ነው? እየደወል
በስመ አብ፣ እሱንማ ተው፣ በጣም ብዙ ነገር ነው የምጫወተው። አዎ፣ አንዳንዴ እግዚአብሔር ይቅር ይበለኝ እንጂ ቀስ ቢደ መኪና አደጋ ምናምን እላቸው፣ የት የት account እሺ፣ የትኛው ነው ቅርብ ያለው ምናምን ይለዋል። ሰው ነው ማስደውልላቸው። ምን ሆኖ መኪና አደጋ ምናምን እንደዚህ ይላል። ግማሹ ብር ያስገባል፣ ግማሹ ካርድ ባር ይሞላል። በቃ ለቤተሰብ አትንገሩ ድብቅ ነው ምናምን እንዳይደነግጡ ስለሚያጣሩ በጣም ብዙ ሰዎች ነው። ከዚህ በተጨማሪ ደግሞ የሆነ ሰው ታሟል ብዬ እዚህ ቤተዛታ ሆስፒታል የሆነ ጓደኛዬን ከአሸዋ ሜዳ ነው ያመጣሁት በላዳ። አኩርፎኝ ነበር ለ2 ቀን ማለት ነው። መጥቶ እንዲህ እንዲህ በቃ ደም ያስፈልገዋል፣ ደም እንስጠው፣ ብር ምናምን አያስፈልግም፣ ደም ነው፣ በጣም መኪና አደጋ ደርሶበታል ብዬው እየበረረ መጣ። ቤተዛታ ላይ ይዞራል ይዞራል ቆዳ ሲል ሙዝ ነው የወረወርኩለት።
ቆይ ግን ገንዘቡ መልሰሃል?
ጋበዝኳቸው።
ተሰባስባችሁ?
ተሰባስበን ጋበዝኳቸው። አንድ የገባ ነገር።
ደስ ይላል። አዎ፣ ይህን አጋጣሚ በጥሩ መንገድ የጨረሳችሁ ደስ ይላል። April the fool ግን ዋጋ ያስከፍላል እውነት ለመናገር አይደል?
በጣም። አንድ ገጠመኝ አልሰማህም? እንዲያውም በጣም ፍቅረኛውን በጣም ይወዳታል እና የሆነ ቀን ላይ ምናምን ጠራትና ምናምን ምን በቃ እኔ ከአሁን በኋላ ዓይንሽን ማየት አልፈልግም፣ በጣም አስጠልተሽኛል ምናምን ብሎ ሄዶ እንትን አለ ፊት ለፊት ቁጭ ብሎ። ይገርማል። እኔም እኮ ከአፍ ይምጣ ብዬ ነው እንጂ እኮ እኔም እዚህ ደርሰኛል። ኧረ April the fool ብላ፣ ኧረ ልብ ውስጥ ያለው ነገር ነው ያወራው። በዛ የተለያዩ ልጆች ታውቃለህ። የምር ተለያዩ። ከአንተ ይምጣ ብዬ ነው ስትል አስበው እንግዲህ መጀመሪያም እሷ ሌላ ነገር እያሰበች ነው እና
መጨረሻ ላይ ግን ብቻውን እያለቀሰ ነው።
ብቻውን እያለቀሰ ነው። አሁን ቀኑን ይዘለዋል እሱ፣ አያከብራት።
እንግዲህ በጣም ብዙ ፊልሞች ነው የሰራው። ላታመልጭኝ፣ ያው የምናውቃቸው ፊልሞች፣ የሐምሌ ሙሽራ። በአብዛኛው የሚሰጥህ ገጸ ባህሪ ደግሞ ለየት ያለ ነው። ከሴቶች ጋር የሚገናኝ ገጸ ባህሪ አለ።
እሺ።
የሐምሌ ሙሽራ እንኳን ይለያል። ሁለታችሁም ታዋቂ ሆናችሁ ግን የአንዱ እውቅና ይበልጣል።
በጣም።
እንደዛ ነው ሀሳቡ። እንዴት ነው፣ script መርጠህ ነው ወይንስ antagonist character ወይም እኩይ ገጸ ባህሪም አለ አንዳንድ ፊልሞች ላይ ተመልክቻለሁ። ከዛ ውጪ አብዛኞቹ ሰናይ የምንላቸው ባህሪያት ናቸው።
ትክክል ነው። አዎ፣ በብዛት እንዳልከው ያው ስራ ላይ መጀመሪያ ከምንም ነገር ከገንዘብ በፊት ስራውን ነው የማነበው፣ script ኡን። ለእኔ ስሜት ከሰጠኝ ለ audience ይሰጣል ብዬ ስለማስብ ከምንም በላይ ባሰራ ይሻላል። እንዳልከው አሁን ብዙ character ኦች ተጫውቻለሁ። ሽፍታ ሆኜ የሰራሁበት part አለ፣ የመሀመድ ዳውድ አማስ ሳመሎ የሚል። የሐምሌ ሙሽራ ላይ ደግሞ እንዳልከው እንደ ኮሜዲ ነው። ትንሽ ይህ part ሰርተው ታዋቂ ነኝ ብሎ ነው የሚያስበው። ሬዲዮ interview እንደዚህ ዘንጦ ነው የሚሄደው። ሰው ምን ይለኛል ነው የሚለው። እንግዲህ በጣም የተለየ እኛ ራሱ የተዝናናን ከመስፍኔ ጋር፣ በጣም የምወደው ሰው ነው። እየሳቅን የጨረስነው እሱን ስራ ማለት ነው።
እስኪ ስለ አሮን ዋዳ እናውራ። ከአሊ ቢራ ጋር የሰራችሁት ፊልም ነው።
ዋዳ ትክክል ነው። አሪፍ ፊልም ነው። በጣም የምወደው ፊልም ነው። By the way ሌላ ስራ ነው ያስቆምኩበት ስራ፣ ሌላ ፋርማሲ ስራ ላይ ሰራ ነበር። በ marketing ነው የተመረቅኩት። ለዛ ፊልም ስር ነው ያቆምኩት ስራዬንም። Field ነበር የምዞረው ቦንጋ ምናምን። እንዲያውም በዚህ አጋጣሚ ባለ ድርጅቱ ባለቤት ከሰማኝ ይደብረዋል። ምክንያቱም ቦንጋ መድኃኒት የ300 ሺህ ብር መድኃኒት ትቼ መጥቼ የሰራሁት ፊልም ነው፣ ትዝ ይለኛል። እና አሪፍ ስራ ነው ፊልሙ፣ በጣም ነው የምወደው። የሚያሳዝነኝ እስካሁን በሲዲ ስላልወጣ ነው እንጂ አሊ ቢራም ተውነውበታል። ብዙ ሰዎች እነ ደግነት፣ እነ ሰብለ ወንጌል ጎበዝ ጎበዝ ልጆች ነው የተሳተፉበት ስራ ነው እና ሰው ጋር ስላልደረሰ ነው ቅር የሚለኝ። እነሱም ደግሞ ያው በስፖንሰር በምናምን ችግር ሊሆን ይችላል እንጂ በጣም ጥሩ ፊልም ነው። በጊዜው አሉ የሚባሉ production የቀረጸው እነ ሳቢሳ እነ ሶኒክ ናቸው የቀረጹልን። በአፋን ኦሮሞ ደረጃ ጥሩ ስራ ነበር ያን የሰራ ነው። በጣም ወደው ስራ ነው። አሊ ቢራንም በዛ አጋጣሚ አብረን በመተወናችን ራሱ ደስ ብሎኛል። በጣም እንደ አባት መክሮን ያበረታታን ስራ ስለነበረ በጣም የምወደው ስራ ነው። Almost 5-6 ዓመት አልፎታል ከሰራ ነው።
አሁን አሁን ላይ ብዙ በኦሮምኛ ቋንቋ የሚሰሩ በጣም የሚገራርሙ ፊልሞችን እየተመለከትን ነው። በታሪክ በ directing በጣም ከፍ ያሉ እየተመለከትን ነው እና ለውጥ አለ፣ በጣም ደስ የሚል ለውጥ አለ። እሱ ላይ ምን ማለት ትችላለህ? አሁን ለምሳሌ ብዙ ሀገራት ላይ እመለከታለሁ። ህንድ ውስጥ ለምሳሌ ወደ ስድስት ትልልቅ የምንላቸው የፊልም ኢንዱስትሪዎች አሉ። ለምሳሌ ከቦሊውድ ቀጥሎ ቶሊውድ የሚባል አለ። በቴሉጉ ታሚል ቋንቋ የሚሰሩና ቶሊውድ የሚገርም ስድስተኛው የዓለማችን በጣም ግዙፍ የፊልም ኢንዱስትሪ ነው እና በቋንቋ ነው የሚሰራው በተለያዩ ቋንቋዎች እና እኛም ሀገር እንደዚህ በትግርኛ፣ በአማርኛ፣ በኦሮምኛ፣ በሌሎች ቋንቋዎች እንደዚህ ፊልም መሰራታቸው የሚበረታታ ነው ብዬ ነው የማስበውና ለውጡ እንዴት ታየዋለህ ከፊልሙ ጋር አያይዘህ?
እና በጣም አሪፍ ጥያቄ ነው። ስለ እንደ ስማችን ብዙ ብሔር ብሔረሰቦች ነው ያለንበት። ብችል የግማሹን እንኳን ብንሰራ ቢያንስ ሰው በራሱ በሚሰማው አፍ በፈታበት ስትነግረው ደስ ይለዋል። ባህሉ ስትነግረው ደስ ይላል። አማርኛ ፊልሞች በጣም ጥሩ ለውጥ አለው፣ እያደገ ነው ያለው። ሌሎቹም ደግሞ አብሮ ቢያድጉ አሪፍ ነው። አሁን በአፋን ኦሮሞ ላይ ፊልም by the way አደገ የምትለው በጣም የተወሰነ ተመልካች ስላየ አለ። ባለሙያም ሲቀየርበት ነው። ዳይሬክተሩ፣ ካሜራማኑ፣ ተዋናዮቹም ልክ የገቢ ምንጩ ነው ራሳቸውን ሲቀይሩበት ነው። አሁን ግን እየሰራን ያለነው በብዛት just ታሪካችንን ለማሳወቅ ነው። አሁን ባልከኝ ጥያቄ በአፋን ኦሮሞ ጥሩ ነው። አሁን እየተሰሩ ያሉት ነገሮች አሪፍ ነው። ከድሮ አንድ step እያደገ እያደገ ነው የመጣው። ግን እንደ ህዝቡ ብዛት እንዳለው ታሪክ ተሰርቶ ማለት አይቻልም። ያ ደግሞ ያው ብዙ የራሱ የሆነ challenge አለው። ከፋይናንስ ጋር ችግር አለው። ሲኒማ ቤት አንድ ቦታ ብቻ የሚታይ ከሆነ አዲስ አበባ ውስጥ ከባድ ነው። በብዙ ቦታ translate የተደረገ ቢታይ ብዙ ደስ ደስ የሚል ታሪኮች አሉ። ለዛ ነው እኛም ሳመሎን ስንሰራ የመጀመሪያ ፊልሜ አንድ ኦሮምኛ ፊልም ሰርቻለሁ። በሁለቱም ቋንቋ ነው የሰራነው፣ በአማርኛም በኦሮምኛም የሰራነው እና ሁለቱም የኦሮሞን ታሪክ ሌላው ቋንቋ ተናጋሪ ማወቅ አለበት። የሌላውን ብሔር ታሪክም በሌላ በሚችለው ቋንቋ የተተረጎመ ታሪካችንን ብንለዋወጥ ዞሮ ዞሮ የኢትዮጵያን ፊልም ለማሳደግ ነው፣ የኢትዮጵያዊነትን ለማምጣት ነው እና የሌሎች ቋንቋዎችን ቢሰሩ ነገ በጉራግኛ፣ በትግርኛ፣ በአፋርኛ ቢሰራ ደስ ይላል።
በጅብ ልትበሉበት የነበረውን አጋጣሚ እናንሳው። የትኛው ፊልም ነው? የት ቦታ ነው ስትቀርጹ ይሄ ነገር የተፈጠረው?
አንተ በጣም ኃይለኛ ውስጥ አዋቂ ያለ።
እሺ።
እሱ part ቅድም ያልኩ ሳመሎ ፊልም ላይ ነው። 98% ጫካ ነው location ኑ። ጫካው እንግዲህ በአፍሪካ በጣም ደረጃ ያለው ሱባ ወደ ሁለት አካባቢ ሰበታና ሱባ መሀል እዛ ነው የቀረጽነው። በጣም ጥቅጥቅ ያለ ጫካ ነው። ነብር አለበት የሚባልበት ቦታ ነው። ዳይሬክተር ደግሞ መሀመድ ዳውድ ነው። እሱ ደግሞ የመሰለ ቦታ ከሆነ አይቀርጽልህም። ወደ 6 ሰዓት መንገድ ሄደን እናውቃለን ለመቅረጽ አንድ shoot ለማለት ነው። እና ከምሽቱ 3 ሰዓት ምናምን ሄድን ለመቅረጽ። የማታ scene ነው። እኔ ነኝ main character ኡ፣ ጀግና ሆኜ ነው የምሰራው። ጠባቂዎች ይዘናል። ስሄድ ፈረስ ይዘናል። ስጋ ምናምን አለ። እኔ አድኜ የምበላው ጫካ ውስጥ ነው። ሰው አለ። ሁሉም ነገር የተሟላለት ነው። ታዲያ እንዴት ጅቡ አይመጣም? ከዛ ጫካ ውስጥ ነው። ጄኔሬተር ለኩሰን ነው እንደዚህ አብርተን ነው የምናመራው። Ready ሳሚ ready action ሲል በዚህ በዚህ በቃ ፓውዛ ነው ይመስለው።
ከበበ።
አራት ነው ምናምን እንደዚህ አራት ጅቦች ማለት ነው። እንዳለ ደግሞ የከተማ ልጆች ናቸው ብዙዎቹ። ማለት ጅብ በአይን አይቶ የማያውቁ ናቸው። ተቀወጠ ልበል እኔ ጸጥ አልኩ። Pause ያደረጉኝ ነው መስሎ ምን ልበል? ግማሹ ሙስሊሙ ንስሐ ይገባል፣ ክርስቲያኑ እዚህ ንስሐ ይገባል። እናቴ እናቴ ምን አረኩሽ ደርሼልሻለሁ እያልኩኝ ይላል ካሜራ። ደርሼልሽ ነበር እኮ ትንሽ የምትታገሽኝ ይላል። አረ ድምፅ ጥሩ አለም ዝም በሉ ይላል ዳይሬክተሩ ደግሞ። እዛ ጅብ ድምፅ ሲሰማ ጥሩ አለም። ጄኔሬተሩ ላይ የነበረው ልጅ ይቀውጧል። እኔ ለእናንተ ባላስፈልግም ለእናንተ ይጠቅማታል ይላል። አረ የባሰ ነገር መጥፎ ነው ልነግርህ አልችልም። በቃ እኔ ውሃ ሆኛለሁ፣ ምንም መናገር አልቻልኩም። ሁላችንም ርቦን ነበር። ማን እንደደወለላቸው አናውቅም። ጅቦቹ በራሳቸው ሰዓት ንቀውን ነው መሰለኝ ሄዱ።
ሄዱ።
ካምፕ ስንገባ ሁሉም ርቦት ነበር። ማን ምግብ ይሉ ሽንት ቤት ነው ወረፋ። ሽንት ሁሉ መቱበት። ድንጋጤው ማለት ነው። ግማሹ ራሱን ላይ ማለቀቅ ይኖራል ብለን ወይ ቀጣዩ scene አዲስ አበባ ይላል፣ ቀጣዩ scene ከተማ ነው ይላል። አረ ጫካ ነው። የማታ scene አለን ይላል። አረ የለም ያለ በጣም ዋጋ የከፈልበት ስራ ነው።
ምንድን ነበር ፊልሙ በነገራችን ላይ?
ሳመሎ ይባላል። እንግዲህ ሳመሎ ያልኩ ፊልም ነው። ነፍሱን ይማረውና ሀጫሉ ሁንዴሳም በ soundtrack የሚያምረውን ድምፁን እዛ ላይ ሰርቶለታል። ሳመሎ የሚለውን ዘፈን ከሰማክ ብዙ ሰው ለዛ ፊልም የተዘፈነ አይመስልም። የዛ ፊልም soundtrack ነው። የሚገርም አንድ ቀን መጥቶ አይቶት ነው ፊልሙን። በሁለተኛ ቀን አሪፍ ግጥም ሰርቶ የሚያምር፣ እኔ ራሱ ፊልሙን ሳይ ሳይ እምባዬ ይመጣል። ከኔ character ጋር ነው የሰራው። አሪፍ የምወደው ፊልም ነው።
እንግዲህ መጀመሪያም አንተ በ modeling ኡ መጣ፣ ከዛ fashion show ዎችን መዳኘት ማዘጋጀት ደረጃ ላይ ደርሰሃል እና ምንድን ነው የተለየ ነገር በ fashion show የገጠመ ነገር እንዳለ ሰምቻለሁ እና እሱ ነገር የሚነገር ከሆነ።
አዎ፣ እኔ by the way እውነቱን ለመናገር ግድ ሲሆንብኝ ነው እንጂ ፈጣሪ የሰራው ነገር ላይ መድኃኒት አልፈልግም። ስራ ደግሞ ተያያዥነት አለው። ለእኔ እዚህ መድረስ ከ modeling ነው ወደ ማስታወቂያ፣ ከማስታወቂያ ወደ ፊልም፣ ከፊልም ወደ ድራማ እና አሁን ወደ ራሴ produce ማድረግ ወደ ደረስኩት እና ብዙ challenge ኦች አሉ። የሚያሳዝነው 20 ተወዳዳሪ ካለ 20ውም ሊያሸንፍ ነው የመጣው። ከ20 ውስጥ የምታስደስተው አንዷ ሚሳ የምትባለው ነው። ግን እኛ የምንለየው በቁንጅና ብቻ ሳይሆን እዛ ላይ በሚያደርጉት performance ኣቸው፣ catwalk ኣቸው ይሆናል፣ confidence ኣቸው፣ በብዙ ነገር ነው የምንለያቸው። በጥቃቅን ነገር ነው ለያይተን። ትዝ ይላል አንተም በቅርብ የዳኘ ነው ላይ ብዙ challenge ነበር፣ ግን ህዝቡ ደስ ብሎት ነበር። በጣም የከፋ challenge እስካሁን አልደረሰብኝም። ግን ያኮርፋል ሰው፣ በተለይ የቤተሰብ group ከሁለተኛ በኋላ የሚመጡት ቤተሰብ group ኦች ውድ ነበር። ድራማ ላይ ግን እንተ ያክስቴ ልጅ ባለፈው አምስተኛ እንዴት አሁን ሶስተኛዋ ሰው ሆና ነው እሷ ሶስተኛ። የሚገርም እኮ እኛ ሰፈር ሻይ ስጠጣ ነው የምትውለው ሰፈር ውስጥ። እሷ እንዴት ከልጅ ትበልጣለች? ሌሎቹ ተዋቸው። አይ እንደዛ በቃ በቃ አይቶ እኔ እወዳለሁ ይላል። እና ህብረተሰቡ ጋር ያለው ነገር modeling፣ fashion show መስራት፣ ማቅጠብ፣ አልጋ ምናምን ይመስላል። አይደለም። እኛ እዛን ቀን ነው ፕሮግራሙን ጨርሰን የምንወጣው። ለልጆቹ ደግሞ የስራ እድል ነው የሚከፍትላቸው by the way ማለት ነው። አንዴ ስትታይ ነገ ለክሊፖች ለድራማዎች ትጠራለች እና ህብረተሰቡ ቤተሰብ በዚህ case ልጆቹን አያመጣም ወደ fashion show። እና መጥፎ ገጠመኝ የምልህ በዚህ ላይ የሆነ ውድድር እወዳደር ነበር። ለቀን ረስቻታለሁ። የሆነ ቦታ ላይ አምስተኛ ምናምን የወጣችው የሆነ vote የሚያደርጉኝ ነበር። ዲኬቲ ተወዳድሬ ነበር የዛሬ ስንት ዓመት። በመጨረሻው ላይ በብዙ like ያገኘ ሰው ነው የሚያሸንፍ ተብሎ የተወዳደርኩ ነበር። እዛ ላይ ገብታ መጥፎ comment ጻፈች ታውቃለህ። ምንድን ነች ልጅ ብዬ እንዲህ profile ን ሳወጣ ከዛ የሆነ ልጅ ዝም ብሎ ምን ሆነሽ ነው ስላት እንዴ እንዲህ እንዲህ ከተማ ላይ ቁንጅና ውድድር ስወዳደር እኮ ሰባተኛ ነው ስምንተኛ ነው ያስወጣኝ እሱ ታዲያ በዚህ ልበቀለው እንጂ ብላ እዛ ላይ ማለት ነው vote የሚሰጥ ቦታ ላይ ወጣ ፌስቡክ ላይ እንደዛ ስትል አዘንኩኝ። ማለት በቃ በእሷም አላዘንኩም። በቃ ሁሉንም ማስደሰት አትችልም። መጥፎ ስራ ነው። By the way ዳኛ መሆን አልፈልግም።
ስለ አዲሱ ፊልምህ እስኪ እናውራ። አንተ ነህ ፕሮዲውሰሩ፣ ዳይሬክተሩም ጭምር አንተ ነህ፣ ጸሐፊው ሌላ ሰው ነው። እንግዲህ በቅርብ ጊዜ የምንጠብቀው በጣም ቆንጆ ፊልም እንደሚሆን አልጠራጠርም። ስለዚህ እስኪ ስለ ፊልሙ የተወሰነ ነገር ንገረን።
እሺ፣ በመጀመሪያ እንዲያውም በጣም አክባሪ ነኝ ለዚህ ፊልም። መጀመሪያ ማወራው እዚህ ቦታ ላይ በአንተ ፕሮግራም ላይ ነው። ዋልታን በጣም አመሰግናለሁ። ፊልሙን 2 ዓመት አልፎኛል። በጣም ስንለፋበት የነበረ ነው። የራሴ ፊልም ነው እንዳልኩ ነው። እኔም ብዙ አማርኛ ፊልሞችን ስለሰራሁኝ አንድ ደግሞ እስቲ ያልተሰሩ ደግሞ በዚህ ቋንቋ አንድ step ከፍ ላድርገው በሚል ነው። በአፋን ኦሮሞ አዲስ ፊልም almost ጨርሻለሁ ማለት ይቻላል። ይሄን ክረምት ከወጣ በኋላ አስመርቃለሁ። 2 ዓመት አልፎታል ፊልሙ process ከጀመር። በጣም ጥሩ ፊልም ነው። ስታየው ትወዳለህ ብዬ አስባለሁ። ከካሜራ ጀምሮ በ 4K ነው የቀረጽነው። ምንም ኑሮን አለም ግን አንድ step እያሳደግነው እንምጣ በሚል ነው። ታሪኩም ደግሞ በጣም ጥሩ ታሪክ ነው። ጎበዝ ልጅ ነው የጻፈው። ታሪኩንም ተነጋግረን ሙርቴሳ ብርሃኑ ይባላል ደራሲው። እኔ directing ነው ያደረኩት። ትወና ላይም ሰርቻለሁ። የተወሰነውን ደግሞ produce አድርጌያለሁ። ምን ልል ፈልጌ ነው፣ ፊልሙ ላይ ብዙ challenge አሳልፌያለሁ። Almost ይሄን ዓመት በተለይ ሌላ ስራ እየሰራው አልነበረ ማለት ይቻላል። በቃ አንድ ነገር ከጀመርኩ መጨረስ አለብኝ ብዬ ነው። ፊልሙም በጣም ጥሩ ሀገራዊ ነገር ያለው ስራ ነው። አንድነት የሚሰብክ ነው። የሴት ልጅን ክብር ታይበታለህ። ያው ፊልሙን እየተናገርኩ እንዳይሆን።
Obsi waanuma jiru. Obsi daangaa darbe garuu gatii baay'ee nama kaffalchiisa.
What the hell you are talking about?
Sereega.
Maaf isa adabdu?
Maaluma nyaatte akkas kan faranjii fakkaate?
Qarshiin 500,000 yeroo ammaa kana faayidaa maalii qabdi jetteeti?
Filannoo.
My name is. Your mind is disqualified. Disconnection.
Lakkii Elaasa Baaqaa discussion jedhama.
Isaan kana iyyuu otoo Hacaaluun waamuu baate eessaa fidee dubbattaayyuu?
Oromummaa ishee jaalle eenyummaa ishee fiduuti.
Mana kanaaf. Bineensarraa adda taate yoo jiraattu akka namoota orma baruun mirga keeti. Of baruun kee dirqama.
በጣም አሪፍ። እንግዲህ ማስታወቂያውንም ተመልክተነዋል። ከአንተ ባህሪዎች መካከል እንዲስተካከል የምትፈልገው የትኛው ነው?
ከኔ ባህሪ ያው እንግዲህ ግልጽነት ከሆነ ትንሽ ሰዓት አጠቃቀሚ
Okay። አዎ።
አልፎ አልፎ አይ አንተን አይመለከትም። ስለ ብዙ ነገሮችን በአንዴ ስለሚይዝ schedule ማስተካከል አለ።
አይ ልክ ነው። ይሄ ልክ ነው። በቃ
ግልጽ ማውራት ጥሩ ነው በሚለው።
ስለ እነዚህ ነገሮች ስታስብ፣ ቀጥዬ የምነግርህን ማለት ነው። ስታስብ አእምሮ ውስጥ የሚመጡ ነገሮች ምንድን ናቸው? ፌስቡክ።
ፌስቡክን ሳስብ ብዙ አእምሮ ይመጣ፣ በተለይ ከአእምሮ የሚመጡት የስህተት ነገር እዛ ላይ የሚለጥፉ ሰዎችን
ነው የሚመጣው። ስህተት ነው የሚመጣ።
ስህተትና እንዳልኩ ነው። ብዙ challenge አለ። በስሜ ብዙ የሚጠቀሙ ሰዎች አሉና እሱ በጣም እናድዳለሁ። ከኢንስታግራም ጨምሮ በጣም ሁለት ሰዎች ያስቸግሩኛል። በተለይ አሜሪካ ቁጭ ብሎ በስሜ እየነገደ ያለ ልጅ አለ።
ገንዘብ ይጠይቃሉ።
ገንዘብ በዚች 2 ሳምንት አንዷ ደውላልኝ እዛ ያለ መስሎኝ ስራ አስቀጥርሻለሁ ብሏት፣ ኢንስታግራም ነው፣ ሳምሶን መኮንን ነው የሚለው እና ወደ 33,800 በላይ follower አለው። ዝም ብሎ ሰዎችን follow ያደርጋል። ወደ 7000 ምናምን ሰዎችን ሰው የኔ እየመሰላቸው በየቀኑ የኔን ፎቶ ይፖስታል። አሜሪካ ቁጭ ብሎ አስበው፣ አሜሪካ ቁጭ ብሎ እንዴት ሰው ይለምናል? እና እኔ በጣም ያናድደኝ። እዚህ ቢመጣ እኮ ይሄ ሰውዬ hang ነው የሚያደርገን ማለት ነው። እዛ ቁጭ ብሎ በስሜ ነው የሚነግደው፣ ስራ አስቀጥርሻለሁ፣ ሰው ታሟል እያለ ብር ይቀበላቸዋል። እና በዚህ አጋጣሚ ፕሮግራም የሚመለከቱ ሰዎች በስሜ ብዙ fake account ፌስቡኮችና ኢንስታግራም አለና ለመልካም ነገር ብንጠቀምበት፣ ፌስቡክን ሳስበው ለመልካም ነገር ስራ የምታስተዋውቅበት፣ ሀገራዊ ነገር የምታለማበት ደስ ይላል።
ነገር ቢሆን በጣም አሪፍ። ሁለተኛው ትዳር። ትዳርን አእምሮ ውስጥ የሚመጣው ትዳር ሲባል ምንድን ነው?
ትዳር ሲባል እውነቱን ለመናገር፣ እውነቱን አይደል የምናወራው፣ ነፃነት የለኝም አይኖረኝም ብዬ እፈራለሁ እንዲሁ ሳስበው።
ነፃነት ማጣት የሚል የሚል ስሜት ነው።
ነፃነት ማጣት፣ አዎ፣ ስሜት ነው እንጂ ይሆናል ብዬ አላስብም። ያው አሁን ላጤ ሆኜ ስለምኖር ከቀረጻ እንደዚህ ምናምን አትገባም፣ ሰዓት ደርሷል፣ የት ነህ? ያቺ ያቀፍካት ልጅ ደግሞ ማናት እንዴ? ከንፈሯ ጋር ደረስ ምናምን ያ ነገር እንዳይመጣ ብዬ እንዲሁ ማሰብ አለ።
ነፃነት የሚለው።
ለማጣት ያው ሙያችን ደግሞ ገባ ስለሆነ።
አዎ፣ እንግዲህ ያው ትዳር ደግሞ በሌላኛው side ብዙ ህይወትን የቀየረ ነው።
በጣም።
በትወና ችሎታቸው እነዚህ ሰዎች መምረጥ እድል ቢሰጥህ እነዚህን ሰዎች ቀጥዬ የምነግርህን ሰዎች አብረህ የሰራቸው መስፍን ኃይለ ኢየሱስ፣ ቴዎድሮስ እና ሚካኤል ሚሊዮን ወንዶች ጉዳይ ላይ ያሉ ሰዎች ናቸው። አንዱ ምረጥ ብትባል?
ከባድ ጥያቄ ነው። እኔ ግልጽ ግልጹ ነው አይደል?
ግልጽ ግልጹን።
ሶስቱንም በጣም አድናቂዎች ነኝ። በጣም ወደው ፊልም ነው ወንዶች ጉዳይ ለእኔ መነሳሳቻ በጣም ሰርቶታል ማለት ተውኗል ሳይሆን ሆነው ነው የሰሩት። ለሶስቱም በጣም ክብር አለኝ። ግን ያው እንደ ማዳላትም ባይሆን ለእኔ ከትወናም ብቻ ሳይሆን እውነተኛ ሰው አለ፣ በቃ ደስ ቀለል ያለ ሰው፣ እንደሰራቸው ስራዎችም ሳይኮፈስ ዝቅ ብሎ አዳዲስ ልጆችን ይዞ መስራት የሚወድ ልጅ ነውና መስፍኔ።
መስፍኔ ተመርጧል። በህይወት ያላደረግከው የሚጸጽትህ ነገር ግን ወደፊት ብታደርገው የምትፈልገው አንድ ነገር፣ አንድ ብቻ።
እሱ ከባድ ነው። ያው የሚጸጽተኝ ከባድ ነው ለእኔ ግን።
ማለፍ እንችላለን።
አይ ምንም ችግር የለውም። የእናቴ ምኞት ስለነበረው አግብቼ ወልጄ ማየት ትፈልጋለች እና እሷ ደግሞ የዛሬ ዓመት ነው ያጣኋትና more እሷ በህይወት ኖሯ እኔ ወልጄ አግብቼ ምናምን ብታይ ያን ነገር ደስ ይለኝ ነበር። እሱ ስላልሆነ ይጸጽተኛል። ግን በብዙ መልካም ነገር አብሬያት ስላሳለፍኩኝ፣ መርቃኝም ስላለፈች፣ ብዙ ነገር አብሬያት ስለነበርኩ ደግሞ ደስተኛ ነኝ በሌላ ነገር ማለት ነው። ያ ነገር ግን ይጸጽተኛል። አግብቼ ወልጄ ብታይ mother እሱን
እንግዲህ በጣም አዝናለሁ፣ አልሰማውም። ግን አሁንም ማሳካት ትችላለህ። እውነት ለመናገር የእናትህን ምኞት አሁንም የሚቻልበት ሰዓት ላይ ነው ያለው ሳሚ። እሺ፣ ከዘጠናዎቹ ድምፃውያን መካከል ከታምራት ደስታ፣ ከጥበቡ ወርቅዬና ከሸዋንዳይ አንድ ምረጥ ብትባል፣ ሶስቱም ሙዚቃቸው ቢኖር የመጀመሪያው click የምታደርገኝ ማለት ነው?
እንዲያም በጣም የሚቆጨኝ ደግሞ አንድ ይሄ ልጅ ተዋወቀዋለሁ፣ ኃይሌ ኢየሱስ ፈይሳ ክሊፕ ላይ አይቶኝ በጣም ይሄ ልጅ እንድተዋወቀዋለሁ acting ኡም ደስ ብሎኛል ብሎኝ ነበርና እኔም በጣም ድሮም አድናቂው ነበርኩ። እኔም በጣም እየወደድኩት በአካል ሳንገናኝ ያለፈ ሰው ስለሆነ ታሜ ታምራት።
ታሜ፣ አዎ፣ እውነት ለመናገር
በጣም ጎበዝ የሚችል ልጅ ነው።
አዎ፣ እሺ፣ አንድ ሴት የፍቅር ጓደኛ ልትሆን የምትችለው እነዚህ ባህሪያት ቢኖሯት ነው የምትለው ሁለት ባህሪያት።
ሁለት ባህሪያት፣ በቃ የመጀመሪያው እውነተኛ ፍቅር፣ ከምንም የጸዳ እውነተኛ እኔ የምትወደኝ የምታፈቅረኝ፣ ከምንም ነገር በላይ በቃ የማትዋሸኝ እውነት።
የምትወድህ የማትዋሽ።
አዎ።
በጣም አሪፍ ሳሚ፣ እንግዲህ ስለተገናኘን ስለመጣ በጣም በጣም ነው የማመሰግነው። አዲስ ፊልሙን ሁላችሁም እንደምታዩት ተስፋ አደርጋለሁ። በጣም ጥሩ ፊልም ነው። እንግዲህ ቀደም ሲል ማስታወቂያውን አይታችሁታል። 2014 ላይ ይመረቃል አዲሱ የሳምሶን መኮንን ፊልም፣ produce ም direct ም በማድረግ የተሳተፈበት ማለት ነው። መጨረሻ ላይ መናገር የምትፈልገው በስራ ላይ ሊሆን ይችላል፣ በህይወት ውስጥም ሊሆን ይችላል፣ የምታመሰግናቸው ሰዎች ይኖራሉ ብዬ አስባለሁ።
በጣም በጣም ብዙ ሰዎች ስላሉ እንግዲህ ቃላት የለኝም። ከሁሉም በላይ ግን ለኢትዮጵያ ሕዝብ፣ ሀገር ውስጥም ላለው፣ ሀገር ውጭም ላለው፣ ገጠር ውስጥም ላሉት፣ ሁሉም ቦታ ስንሄድ ክብር የሚሰጡ እነሱ ናቸውና ለኢትዮጵያ ሕዝብ እውነቴን ነው ተነስቼ ማመስገን እፈልጋለሁ።
ሳሚ ስለመጣ ስለተገናኘ በድጋሚ በጣም ነው የማመሰግነው። ስኬት፣ ጤና፣ ፍቅር ከአንተ ጋር ይሁኑ። በጣም አመሰግናለሁ ሳሚ።